ያልሰደቡትን ሰው ጠይቁኝ፣ ግን የለም፣ ወፍ የለም።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጥ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ ለየት ባለ መልኩ። እሱንም ደግሞ እንግዲህ የአብርሽ አድናቂዎች እና ደግሞ ዩቲዩበሮች፣ አንዳንድ ዩቲዩበሮች እንግዲህ ሰሞኑን የዓለም ጦርነት ብዬ ለያዘው ወይስ ምን ብዬ ለያዘው ራስ በራሳቸው እየተጋጩ ነው ያሉት ማለት ነው። ስለነሱ አንዳንድ አስተያየት አለኝ ማለት ነው። በመጀመሪያ እንግዲህ ከእሙ ልጀምርላችሁ። ሰው ሲያጠፋ ጥፋቱን መናገር ግዴታ ነው። ጥሩ ነገር ሲሰራም ደግሞ ጥሩነትን ከመናገር ወደኋላ ማለት የለብንም። ይሉንታ ምናምን ኧረ እሷ እኮ የአብርሽና የሩታ ወዳጅ ናት ወይም ጥሩ ስራ ትሰራለች ይች ልጅ መናገር የለብንም ምናምን ብላችሁ ማለፍ የለባችሁም። ሁላችሁም የምትሰራውን ስራ ጥሩ ስራ ካልሆነ ልትቃወሟት ግድ ይላል ማለት ነው። ማንንም ቢሆን ማለት ነው። እኔ እዚህ ጋር መጥፎ ስራ ከሰራ፣ መጥፎ ቃላት ካፌ ከወጣ ከመናገር ወደኋላ እንዳትሉ። እና እንግዲህ በአብርሽና በሩታ የተነሳ ባለፈው የተናገረችው ነገር ነበረ። እሱንም ደግሞ የሽምግልናው ቀን ከዛ ጀምሮ ነው እኔ የምናገረው። እንግዲህ የሽምግልናው ቀን የሰሩት ቪዲዮ ላይ አስተያየት ሰጥታ ነበረ። እሱ ትክክል ነሽ እሙዬ፣ እኔም የሰጠሁበት ጉዳይ ስለሆነ ማለት ነው። በጣም ትክክል ነሽ። ምክንያቱም በዛ ቀን እንደዚህ አይነት ቪዲዮ ይዘው መምጣት እንደሌለባቸው ማሳለፍ እንዳለባቸው ምናምን ነው የተናገርሽው እና እዛ ጋ እኔ ምንም የምቃወመው ነገር የለም። በእርግጥ ተቆርጦ ይሁን አላውቅም፣ እኔ ግማሹን የሰማሁት ሙሉን የሰማሁት ነገር የለም። የሰማሁትን ነገር ነው የምናገረው። ግን ይሄ ነገር እየተደጋገመ እየተደጋገመ ሲመጣ ብዙ ነገር እያየሁ ነው። እኔ live ላይ አታጋጥመኝም፣ ብታጋጥመኝ እንደውም ሄጄ እናገር ሁሉ ነበር። አንዳንዶቻችሁ ደግሞ ልክ ነሽ እውነት ነው ምናምን ከማለትም አንዳንዴ ተይ ማለት ጥሩ ነው ብዬ ነው የማስበው። ብዙ ጊዜ ማለት ነው ትክክል ጎበዝ ምናምን ስንል ሰውን ወደ መጥፎ ነገር እንዲሄድ እንገፋፋለን ማለት ነው። እና ምንድን ነው ያለችው? እንደዚህ ሰጥቼ ምናምን እንደዚህ አርጌ ምናምን እያለች ስትናገር ነበረ ማለት ነው። እና አብርሽ የቀረውን ይዟት መጥቷል። ባለፈውም ቪዲዮ ሰርቶባታል፣ በድጋሚም ደግሞ ሰርቶባታል። አብርሽ የቄራው ከእሱ ጋርም ተያይዘዋል። ከቻላችሁ እሷም ያለችው ቤይሩት ነው፣ አንተም ያለው ቤይሩት ነው። ተገናኙና መደባደብ ካለባችሁ ተደባደቡ፣ መነጋገር ካለባችሁ ተነጋግራችሁ ፍቱት ማለት ነው። አብርሽም ማለት ነው ለራሱ ጥቅም ነው እነሱን እየያዘ እየወጣ አስተያየት የሚሰጠው ማለት ነው። እሙዬም ማለት ነው የምትጠቀመው ነገር ይኖራል ስትናገር፣ ወይንም ደግሞ ይሄ ነገር እኔ ቲሸርት እንደምትሸጥ ምናምን ሰምቻለሁ። የእነ አብርሽንና የአብርሽ ሩታን ቲሸርት የምታሳትመው እሷ ናት። ያው ይሄ ቢዝነስ ነው። አሪፍ ጎበዝ ናት። እኔ ይሄን እደግፋለሁ። መብቷ ነው መሸጥ እንደፈለገች ማለትም ማውራትም መብቷ ነው። ነገር ግን አሁን ላይ ያለው ነገር የምትመላለሱት መልስ በጣም ይደብራል። በጣም እሷንም ተከትለው አንዳንድ ልጆች እንግዲህ እኔም ቲቪ ገዝቻለሁ ለአብርሽ ስጦታ እንደዚህ ሰጥቻለሁ፣ ይሄን ያክል ሺህ ብር ልኬላቸዋለሁ እና ይመልሱልን እያሉም ቪዲዮ ወደ ዩቲዩብ መጥቶ አይቻለሁ ማለት ነው። በነገራችን ላይ ያው ይመልሱልን የሚሉት ምንድን ነው? ብዙ ነገር ዋሽተውናል፣ የዋሹን ነገር አለ በማለት ነው። አንድ ሰው ማለት ነው ስታደርጊ የነበረው ሁላችሁም ስታደርጉ የነበረው ወዳችሁ ፈቅዳችሁ እንጂ ተገዳችሁ አይደለም። አይደል እንዴ? ተገዳችሁ አይደለም። እኔ እዚህ ጋ ቪዲዮ የምሰራው ስለ አብርሽ ሩታ ማንም አስገድዶኝ አይደለም። ራሴ ፈልጌ ወድጄ ነው የማደርገው። ሰውም ደግሞ ስጦታ የሚሰጠው ወዶ ፈቅዶ ነው። ከዛ ባለፈ የተሰጠ ነገር መልሱልኝ ማለት በጣም ብልግና ነው። የእውነት ነው የምላችሁ፣ በጣም ብልግና። ትናንትና አብርሽ ሩታ እያልሽ ስታሸረግጄ የነበርሽ ማለት ነው። ምን ላድርግላችሁ፣ ምን ልሁንላችሁ ስትይ የነበርሽ ሴት ዛሬ ላይ የሆነ ነገር አየሁባቸው ብላችሁ ቲቪውን መልስ፣ እንትንን አልጋውን መልስ፣ ብሬን መልስ፣ እንደዚህ በል ምን ነው። ቆይ እኔ በጣም ግርም የሚለኝ ነገር ማለት ነው በጣም ነውር ነው። መጀመሪያ ለማድረግ በቃ መጀመሪያ ለምን ታደርጋላችሁ? ከዛ ባለፈ ደግሞ አሁን ላይ መታችሁ እንደዚህ መልስ እንደዚህ መልስ፣ በቃ ይሄ ልጅ የሚሰራው ስራ ውሸት ነው ብላችሁ ውስጣችሁን ካሳመናችሁ ከዚህ በኋላ ለምታደርጉት ነገር መጠንቀቅ፣ በቃ አለማድረግ። ያደረግሽውን አድርገሻል እስከ ዛሬ፣ ግን በቃ ውስጥሽን የሚቆረቆርሽ ነገር ካለ፣ ለምን አደረግኩ ብለሽ የሚበላሽ ነገር ካለ ከዚህ በኋላ ላለማድረግ ተቆጠቢ። ሁለተኛ ደግሞ ማለት ነው እነሱ እኮ አድርጉልኝ ብለው አይደለም የተደረገላቸው። እርዱን አላሉ፣ ቲቪ ግዙልን አላሉ፣ ብር ላኩልን አላሉ፣ ምን አላሉ። እራሳችሁ ፈቅዳችሁ ወዳችሁ ለላካችሁት ነገር ዛሬ ላይ መታችሁ ግን ይሄንን መልስ፣ ይሄንን መልስ፣ አንተ ውሸታም፣ አንተ እንትን። አንድ ነገር ልንገራችሁማ፣ ሁሉንም አትመኑ። ሚዲያ ላይ የሚሰራ ነገር ማለት ነው የፈለገ ነገር ብትወዷቸውም ሁሉንም ልታምኑ አይገባም። ውሸት ይሰራል እኮ ውሸት በውሸት፣ ምክንያቱም ለምን እንደሆነ ታውቃላችሁ? ሁሌ እውነት ስትሰሩ ማንም አይከታተላችሁም። እስኪ መልካም ነገር ሲሰራ እርዳታ ሲባል እና የሆነ በቃ በጣም የሚገርም አጓጊ ነገር ሲሰሩ ያለውን እይታ ታውቃላችሁ አይደለም? በጣም ልዩነት አለው። ውሸት ሲሆን በደንብ ይታያል። የእውነት ሲሰራ ደግሞ አስተማሪ ነገር ሲሆን ደግሞ እይታ የለውም። ስለዚህ social media ላይ የሚሰራው ሁሉ እውነት ነው ብላችሁ አትመኑ፣ እራሳችሁን አሳምኑ። ሲቀጥል እነዚህን ልጆች ደግሞ ለምን ዋሻችሁ፣ ለምን እንደዚህ ያላችሁ ማለት የለባችሁ። ምን ያህል የሚሰሩት ስራ ግማሽ እውነት አለ፣ ግማሽ እያስመሰሉ የሚሰሩት ስራ አለ። በደንብ አድርጌ አውቃለሁ። በቃ ምክንያቱም ቢዝነስ ነው፣ በቃ ቢዝነስ ነው። ስለዚህ ከዚህ በኋላ ከፈለግሽ የምታደርጊ ከሆነ አድርጊ፣ መከታተል ካለብሽ ተከታተይ። ነገር ግን አሁን ላይ ወጥታችሁ እንደዚህ አድርገንልህ፣ እንደዚህ አምነንህ፣ እንደዚህ ሆኖ እንደዚህ ሆኖ በጣም ነውር ነው፣ በጣም ማለት ነው። እኔ በጣም በቃ አሳፋሪ ናችሁ ብዬ ነው የማስበው። በጣም ነው የምታሳፍሩት። ስጦታ መልስ አይባልም፣ ነውር ነው፣ በጣም ነውር ነው። እና በጣም ትገርማላችሁ። ይሄ እናንተ እነሱን አትወዷቸውም፣ መጀመሪያም አትወዷቸውም። ሌላ ሰው ሲያደርግ አይታችሁ ነው ያደረጋችሁት፣ ወይም ይሉኝታ ይዟችሁ ወይንም ደግሞ እወደድ ብላችሁ እንጂ ወዳችሁ አይደለም ያደረጋችሁት። ወዶ የሚሰጥ እኔ ለምወደው ሰው ስጦታ ከሰጠው ማለት ነው ያ ሰው ውሸትን ቢዋሸኝ ወይንም ደግሞ ቢሰድበኝ የፈለገ ነገር ቢለኝ ማለት ነው ስጦታዬን መልስ ወይንም ደግሞ እንደዚህ እኮ ሰጥቼሃለሁ ብዬ አልልም። እኔ አልልም። ነውር ነው፣ በጣም ነውር ነው። እና በጣም ነው የምታሳፍሩት እናንተ አንዳንድ ልጆች። አንድ እሙም እንደዛ ስትል ነበረ። ሁለት ማን እንደሆነች አላቅም። Record ነው እኔ እንግዲህ የሚሰማው እንደዛ ሲሉ ነበር። እና እንደዛ አይባልም፣ በጣም ነውር ነው። እሙ በእርግጥ እንደዚህ እንደዚህ ገዝቻለሁ እንጂ ያለችው መልስ ያለች አይመስለኝም። መልስ አይደለም እሷ እንደዚህ የገዛሁት እንደዚህ የገዛሁት እኔ ነኝ። ይሄ አብርሽን ለማናደድ ይሁን አላቅም። አብርሽ የቄራውን ማለት ነው። አብርሽ የቄራውን ለማናደድ ይሁን አይደለም ነው። ግን አንዷ ግን በደንብ እያለች ነበረ፣ ስጦታዬ ይመለስ ያደረግኩት እያለች ነበረ። በጣም ነው የምታሳፍሩት። በጣም በጣም አብርሽ ዋሽቷል፣ አብርሽ እንደዚህ ብሏል የምትሉትን ነገር እኮ መጠየቅ ትችላላችሁ። በነገራችን ላይ መጠየቅ መብት አላችሁ። አንድን ሰው የምትወዱትን ሰው ከዋሻችሁ የሆነ ነገር ካደረገ ለምንድን ነው የዋሸኸን? እኛ እያመንን ስታለቅሱ ባብረን እያለቀስን፣ ስታዝኑ ባብረን እያዘንን፣ ስትስቁ ባብረን እየሳቅን ለምንድን ነው እንደዚህ የምታደርጉት ብላችሁ ስርዓት ባለው መልኩ መጠየቅ ትችላላችሁ። ከዛ በኋላ አብርሽም ሩታም በቂ መልስ ይመልሱላችኋል። ለምሳሌ አንዳንድ ነገር ቢዋሹ አንዳንድ ነገር በቃ አሁን ለምሳሌ ሩታ የአዲስ አበባ ልጅ ናት ተብሏል አይደለም? ግን የቡታጅራ ልጅ ሆና ተገኝታለች። ይህ የስራው ባህሪ ነው፣ የስራው ባህሪ ነው። አሁን እሱ ለምን ዋሻችሁ ቢሏችሁ ብትሏቸው ማለት ነው ለምን እንደዋሹ ይነግሯችኋል እንጂ ማለት ነው እንዲህ አድርጌ እንደዚህ ብዬ መልስ እንዲህ በል ምናምን ኧረ አይባልም፣ ቤተሰብ አይባልም። እንደውም ከዚህ በኋላ እነዚህ ልጆች እንዴት ነው እንዳይዋሹ በስርዓት መጠየቅ ማናገር።
ደግሞ እኮ ምን መሰላችሁ፣ ውሸት አንዳንዴ prank ሲሰራ እኛም መንቃት አለብን። አሁን prank የሚሰሩትን ዋሹን ማለት አትችሉም። ባለፈው አሁን በተደጋጋሚ prank ሲሰሩ ነበር። ብዙዎቻችን ስለነቃን ምንም አልመሰለንም። አንዳንዶቻችሁ ግን እያለቀሳችሁ ነበረ። ይሄ የራሳችሁ ችግር ነው እንጂ የእነሱ ችግር አይደለም። ምክንያቱም social media ላይ እንደዛ ስለሚደረግ እና ከዚህ በኋላ ሲሰሩ prank ሲደራረጉ ልታዝኑ አይገባም። በቃ ፈታ ማለት በቃ ፈታ በሉ። እውነት እንዳልሆነ እወቁ። እውነት ከሆነ ደግሞ እውነት ነው ብላችሁ መቀበል ያለባችሁ ማለት ነው። እና እንደዛ አድርጉ። ደጋፊ የሆናችሁ አሁን ላይ የምትናገሩት ነገር ማለት ነው በጣም ያስጠላል። የሆነ ደግሞ comment ያየሁት ምንድን ነው፣ አብርሽና ሩታ፣ አብርሽ ነው የተባለው፣ እንትን ድግምት አስደግሙ። ይሄ ብዙ ሰው እያለ ነው። በጣም ብዙ ነው። አብርሽዬ ማለት ነው። እኔ ለአብርሽ ልጠይቀው። አብርሽዬ ብዙ ተከታታይ እንዲኖርክ፣ ብዙ ሰው እንዲወድህ፣ ብዙ ዩቲዩበሮች በአንተ እንዲንጫጩብህ ድግምት አስደግመህ ነው እንዲህ አብርሽ? እስኪ ንገረን። አስደግመህ ነው? የት ነው ግን የተደገመው? ይሄ ነገር ማለት ነው ብዙ ሰው ጥያቄ ሆኖበታል guys። ብዙ ሰው እኔ comment ን ማስቀምጥላችኋለሁ። Comment ራሱ አይቼ በጣም ነው የሳኩትና አዎ እውነት ነው እንዴ፣ ወደው አይደለም እንደዚህ የሚያብዱላቸው፣ ወደው አይደለም እንደዚህ የሚሆኑላቸው። አብርሽማ የሆነ ነገር አድርጓል የሆነ ነገር ምናምን፣ አብርሽ እንደዛ እየተባለ ነው። ስምህን እያጠፉት ነው አብርሽዬ። ድግምት አስደግመሃል እንዴ? ህዝብ እንዲወድህ የሆነ ነገር እንዲደረግልህ አስደርገሃል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የሰይጣን ጆሮ ይደፈን። ይሄ ራሱ በጣም ኃጢአት ነው። በጣም ኃጢአት ነው። ይሄ ጠንቋይ ቤት ለጠንቋይ ማሰብ ምናምን፣ ይሄ ስለ ድግምት ምናምን የምታስቡ ሰዎች በእርግጥ ያው እናንተ ትሄዳላችሁ መሰለኝ፣ እናንተ ትሄዳላችሁ መሰለኝ። ለእናንተ ሰርቶልናል ብላችሁ ስለምታምኑ ለእሱም እንደዛም ሊሆን ይችላል። አላቅም ይሄንን ማለት ነው። ግን አብርሽ እንደዛ እየተባለ ነው። ከቻልክ አብርሽዬ ደግሞ ሰው እንዴት እንደሚወድ፣ ብዙ ተመልካች እንዴት እንዳገኘክ፣ በአጭር ጊዜ ውስጥ ከሰው ዘንድ ተቀባይነት እንዴት እንዳገኘ ምናምን ቁጭ ብለህ ሳትናደድ ምናምን ብታብራራላቸው ደስ ይለኛል። አብርሽዬ ደስ ይለኛል። ቁጭ ብለህ አብራራላቸው። እኔ አሁን ማዚ ማዚ ሰዎች የሚሉኝ ለምንድን ነው? እኔ አሁን ብዙ ልጆች ይወዱኛል፣ እኔም እወዳቸዋለሁ። የሚወዱኝን ልጆች አውቃለሁ። ለምንድን ነው የሚወዱኝ? እራሴ ያውቃሉ ለምን እንደሚወዱኝ። ገባችሁ አይደለ? ስለዚህ አብርሽም ደግሞ ሰው ለምን እንደሚወድህ፣ ብዙ ሰው በቃ አብርሽ አብርሽ ወይም ሩታ ሩታ ለምን እንደሚላችሁ፣ በአጭር ጊዜ ውስጥ ለምን ታዋቂ እንደሆናችሁ ምናምን ቁጭ ብላችሁ ፏ ድምቅ ብላችሁ ለህዝብ ማስረዳት አለባችሁ። አስረዱ። ከዛ በተረፈ አብርሽ የቄራው እሱም ያው ለራሱ ጥቅም ነው። ሁሉም ለራሱ ጥቅም ነው የሚያሸረግደው። ሁሉም እይታ ስላለው ደገም ደገም እያደረገ መራገጥ ጀምሯል። ከእመቤት ጋር ማለት ነው። እመቤትን ዛሬም ሲረግጣት ነበረ ምናምን። እመቤት ግን እኔ ለእመቤት አንድ ነገር ልበላችሁ እሙዬ፣ አንዳንድ ጊዜ ምን መሰላችሁ፣ ሴት ሆነን ሴት ስንሆን ሰብሰብ ማለት አለብን። ከአነጋገራችንም ከሁኔታችንም አንደኛ ባህላችንም አስተዳደጋችንም ማለት ነው። በተለይ social media ተጠቃሚዎች እዚህ ጋር ማለት ነው። Social media በውጭ ያሉ ብቻ አይደለም የሚከታተሉን፣ ቤተሰብ ያያችኋል። በአሁኑ ሰዓት ሁሉ ነገር የረቀቀ ነው እና የምንናገረው ቃላቶች የምናደርገው ድርጊትን ማለት ነው መቆጠብ አለብን። እና እሙ እኔ በእህትነት ነው የምመክርሽ፣ በሌላ ነገር እንዳታስቢው። ትንሽ ሰበር ማለት አለብሽ፣ መረጋጋት አለብሽ። አንዳንድ የምትናገሪያቸው ቃላቶች አሉ፣ በጣም አጸያፊ አጸያፊ ቃላቶች ከሴት ልጅ መውጣት የሌለበት እና ከዛ ነገር መቆጠብ አለብሽ ለራስሽ ማለት ነው፣ ለማንም አይደለም። አሁን ዛሬ ስሜታዊ ሆንሽ እዛ ጋ እንደዚሁን እንደዚሁ እንደዚሁን ስትይ ሰው record ያደርጋል፣ ያመጣል፣ ዩቲዩብ ላይ ይለጥፍሻል፣ ቤተሰብ ጋርም ሊደርስ ይችላል። ኧረ ይቺ ባለጌ፣ ይቺ እንዲህ ናት አላየሽም? አሁን በየቦታው ማለት ነው comment ሳይ ስለ አንቺ ማንም ጥሩ ነገር የሚናገር የለም። 10 ጊዜ መልካም ነገር ብታደርጊ ማለት ነው አንድ ጊዜ ስትሳሳች 10ሩንም ዘጠኙንም ገደል ይዞት ይገባል ማለት ነው። ገባሻ? ዘጠኙንም ገደል ይዞት ይገባል። ስለዚህ እሙ ደግሞ የምትናገሪውን ነገር ማሰብ አለብሽ፣ መጠንቀቅ አለብሽ። ቤተሰብም ሊያይሽ ይችላል። አንዳንድ ወጣ ያሉ ነገሮች የምትናገሪው ነገር አለ። ከዚህ ነገር ተቆጠቢ። ሴት ነሽ፣ በሴትነትሽ ተከበሪ። ለአብርሽም መልስ ከሰጠሽ ማለት ነው በስርዓት፣ በቃ በስርዓት መልስ ስጪ። ለቲክታከሮችም ሆነ ለዩቲዩበሮችም ሆነ ስርዓት በተሞላው መልኩ እንደዚህ ሁኝ፣ እንደዚህ ሁኝ፣ እንደዚህ ሁኝ፣ እንደዚህ ሁኝ በጣም ይደብራል። በጣም ነው የሚያስጠላው ማለት ነው። እሙ ይሄን ነገር ብታስተካክይ ጥሩ ነው ብዬ ነው የማስበው። ምክንያቱም ለወደፊትም ቢሆን ሚዲያ የያዘው ነገር ማለት ነው፣ ወረቀትና ሚዲያ የያዘው ነገር አይለቅም ነው የሚባል ነገር አለና ምክንያቱም ወደፊት ትዳርም ልትይዢ ትችያለሽ፣ ልጆችም ልትወልጂ ትችያለሽ። ልጆችሽ ባደጉ ሰዓት እንዴ የእናንተ እናት እኮ እንደዚህ ነበረች፣ ሚስትህ እኮ እንደዚህ ነበረች እያሉ ማለት ነው ሰው ሊያጣላሽ የሆነ ነገር ሊያደርግ ማለት ነው ያወጣልሻል ቪዲዮሽን እና የምትናገሪያቸው ቃላቶች በዛ ሰዓት ያሳፍሩሻል ማለት ነው። በጣም ነው የሚያሳፍሩሽ እና ከዚህ ነገር መቆጠብ አለብሽ። ስሜታዊ ስትሆኚ በቃ አትግቢ፣ ወደ ቲክቶክ አትግቢ። ዩቲዩብን እና ቲክቶክን እንደው እሳት ይርጭበት እንደዚህ ይርጭበት ምናምን ስትይ ነበር። በነገራችን ላይ ብዙ ሰው ማለት ነው በ social media ላይ የሚተዳደር እንዳለ አታውቂም? ዩቲዩብ እየሰሩ ራሳቸው እና አብርሽ እነ ሩታ በአሁኑ ሰዓት ስራ እየሰሩ አይደለም። ስራቸው ምንድን ነው? ዩቲዩብ ነው። ሌሎችም እንደዚሁ ሁሉም በቃ ሁሉም አይደለም እነሱ ቀርቶ ማለት ነው ትልልቅ ቻናል አሁን የእነሱም ያው ትልቅ ቻናል ነው የሚባሉ ድሮ ጀምሮ በዩቲዩብ ነው የሚተዳደሩት። ምንም ስራ ሳይሰሩ ቤት የሚገዙት ዩቲዩብ እየሰሩ ነው። መኪና የሚገዙት ዩቲዩብ እየሰሩ ነው። ተምረሽ የመንግስት ሰራተኛ ብትሆኚ ወይም ሌላ ዶክተር ራሱ የማያገኘውን ነው የሚያገኙት እኮ። ስለዚህ ብዙ ሰው በመልካም መልካም ነገር ሰርቶ በጣም ይጠቀማል። ቲክቶክም ሆነ ዩቲዩብም ሆነ መጥፎ ነገር ከሰራሽበት ደግሞ መጥፎ ነው የምትሆኚው። አንቺም መጥፎ ነው፣ ሚዲያውም ደግሞ መጥፎ ይባላል ማለት ነው። እና እንደዛ ነው። ብዙ ሰው መልካም ነገር እየሰራበት ያገኝበታል። ለምን ይኑር እንጂ ዩቲዩብ ይኑርልን፣ ቲክቶክ ይኑርልን። መደበሪያችን እኮ ነው እንዴ! እኛ ስንት ብሶት አለብን። ዩቲዩብ መተን እኮ ነው ትንሽ ዘና ፈታ የምንለው። ቲክቶክ ሄደን ነው። ይሄ social media ባይኖር እኮ ስንቱ ይቀውስ ነበር፣ ስንቱ ያብድ ነበረ። እና የአጠቃቀም ችግር ነው እንጂ ማለት ነው የ company ው ችግር አይደለም። እና social media ን ስንጠቀም በስርዓት እንጠቀምበት። ከዛ በተረፈ ግን ይሄ ሀሜት፣ ቡጥቡጥ፣ ራስ በራሳችሁ መሰዳደብ በጣም ነውር ነው፣ በጣም ያስጠላል። ትናንትና አንድ ላይ ሆናችሁ ስታሸረግዱ፣ እልል ስትሉ፣ ስትጨፍሩ የነበራችሁ ሰዎች ዛሬ ላይ ደግሞ በትንሽ ነገር ተናስታችሁ ራስ በራሳችሁ ስትባሉ በጣም ይደብራል። በጣም ነው የሚያስጠላው። እና ስለዚህ እሙዬ ከቻልሽ ለአብርሽም በሚገባው መልስ መልሽለት፣ በቂ መልስ በቃ እውነት ካለሽ ማለት ነው። ተጋፍጠሽ ልክ ልኩን መናገር ትችያለሽ። አብርሽ ማን ነው? ማንም አይደለም፣ እንደ አንቺ ሰው ነው። አለቀ። እና እንደዛ ነው የምለው ውድ ቤተሰቦቼ። በሌላ ቪዲዮ እንግዲህ እንገናኛለን። የዛሬ ቪዲዮ ይህን ይመስላል። ትንሽ ረዘም አደረግኩት ቪዲዮን፣ ይቅርታ። ደህና ሁኑልኝ። በጣም ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።